ሀጀራ ነይ ታሪክሽን ስሚ። ከደሃ ቤተሰብ እንደኔ ተወልዳ ኑሮን ለማሸነፍ ሰው ቤት ተቀጥራ ለመስራት ተገዳ የግብፅ ንጉስ ቤት ከዳማ ነበረች። በሰራተኝነት ኑሮዋን የገፋች። ከዕለታት አንድ ቀን ነቢዩ ኢብራሂም ከሳራ ጋር መጡ። የንጉስየው ቀልብ ሳራ ላይ አርፎ የሚያደርጉት አጡ። ቢሆንም ከብዙ ፈተና ጭቅጭቅ በኋላ ንጉሱ ተሸንፎ ሀጀራን ለሳራ ሽልማት አሳልፎ ኑሮዋን ቀጠለች ከነቢያችን ጋር ሰራተኛ ሆና። ምክንያቱም ልቧ ሙሉ ሆኖ ኪሷ ነበር ኦና። ነቢዩ ኢብራሂም ከሳራ ጋር ሆነው አመታቶች ቢያልፉም የአላህ ትዕዛዝ ሆኖ ልጅን ግን አልተኩም። ከቀናቶች ባንዷ እናታችን ሳራ ዱብዳ ወረዱ። ኢብራሂም ባሌ ሆይ፣ ኢብራሂም ባሌ ሆይ፣ ሀጀራን አግባና አብራችሁ ውለዱ የሚል መልካም ወሬ ኢብራሂም ሲሰሙ በሚስታቸው ሀሳብ በቅጽበት ተስማሙ። ሳራን ይወዷታል፣ ሳራን ይወዷታል። ያጎታቸው ልጅ ነች። ግና ቢዋደዱም ልጅ መውለድ መረጠች። ነቢዩ ኢብራሂም ሀጀራን አገቡ። ባላህ ተስፋ አድርገው ተጋብተው ሊራቡ ብዙም ሳይዘገዩ ሀጀራ ረገዘች። ሳራም ሴት ነችና በሷ ቅናት ያዘች። ቅናቷን በረታ፣ ሰይጣን ተጨመረ። የሀጀራም ሆዷ እጅግ ተወጠረ። እርግዝናው አልቆ ልጁ ተወለደ። በእናት በአባቱ ስር በጣም ተወደደ። እናታችን ሳራ ትዕዛዝን አዘዘች። ሀጀራን አስወጣ ከዓይኔ ርቃት አለች። ነቢዩ ኢብራሂምም ትዕዛዙን ፈጸመ። ከዓይኖቿ ሊያርቅ ልጁን ተሸከመ። ምግብም ሆነ ውሃ ብዙም አልያዙላት። ከቤቷ አውጥተው ምድረ በዳ ተዋት። ዞር ዞር ብላ ስታይ ትንሽ ተገረመች። ኢብራሂም ባሌ ሆይ አላህ ነው ያዘዘህ ስትልም ጠየቀች። ነቢዩ ኢብራሂም ራስዎን ወዝውዘው አዎን ብለው አሏት። ምልክቱን ስታይ እሷም ወዳው ገባት። አላህ አይጥለንም ብላ ተረጋጋች፣ ተወኩል ስላላት። ኢብራሂም ትተዋት ወዳው ተመለሱ። ምድረ በዳው ላይ ተወኩለው በርሱ። ባላህ ተወክላ የውሃ ጠብታ ልትፈልግ ወጣች፣ ግን አላገኘችም። ተስፋም አልቆረጠች። ከአንድ አይሉ ሰባቴ ሳትደክም ሮጠች። ልብ በይ እህቴ፣ ይቺ 7 ቁጥር ልዩ ታሪክ አላት። እናትሽ ሀጀራን ሁሌ የሚያስዘክራት። በሰባተኛዋ የውሃ ድምፅ ሰማች። ዘወር ብላ ስታይ ውሃዋ ፈልቃለች። አየሽ፣ አንድ ጊዜ ሂዳ ተስፋ መቁረጥ ስትችል ባላህ ተወክላ ረዘቃት ከባድ ድል። ለምን ይመስልሻል? ለምን ይመስልሻል? የስኬቷ ምክንያት ተስፋ ስለማትቆርጥ ተወኩል ስላላት፣ ህልሟን ለማሳካት እንቅፋት ማትፈራ፣ መከራ የምታሳልፍ ህልም ከፊቷ ኑራ። በሁለት ነብዮች ጀርባዋ ታጥሯል። ባሏ ኢብራሂም ሲሆን ልጇ ኢስማኤል። ለዚህ ያደረሳት ጌታን መያዟ ጥንካሬ ብርታቷ ይሄው ዘምዘም ሰጣት በጠንካራነቷ። በሷ ዘመን አልፎ ከሷ ዘመን አልፎ ለኛም የጠቀመ በሽታ ያለበት ጠጥቶ ታከመ። ፈተናዋ በዚህ መች ተጠናቀቀ? ፈተና ሲበዛ ወገቧ ጠበቀ። ኢስማኤል አደገ፣ ህልሟ እውን ሆነ። ያኔ በጸናችው ታሪኳ ገነነ። ግን በዚህ አልቆመም፣ ፈተናዋ በዛ። ኢብራሂም መጡና ልጅሽን ልረደው አሏት እንደዋዛ። ነብዩም ቢሆኑ አንጀታቸው ባብቷል። ግን ይህም ቢሆን አላህ አዞታል። ሀጀራም አወቀች የሰማችው ትዕዛዝ ከአላህ እንደሆነ። የጌታዋን ትዕዛዝ ለማሟላት ስትል አንጀቷ ጨከነ። እንዴት ብሎ ልጄን እንዴት ላሳርደው? በስንት መከራ እንደዚያ ወልጀው እንደዚያ አሳድጌው። ጭራሽ አላለችም፣ ጭራሽ አላለችም፣ አልወጣትም እሷ ባላህ እምነት አላት ትንሽዬ ነፍሷ። ከቶ አላቅራራችም፣ ከቶ አላቅራራችም፣ ልከልክልም ብላ አላወጣች ቅኔ። ኡዱህያ ይሁን ምንም ግድ የለኝም አላህ አለኝ ለኔ በሚል ጥንካሬ ልጇን አቀረበች። ግን በተወኩሏ መታረዱ ቀርቶ በጌታዋ ታረደች። ይህ ነው ጥንካሬ፣ የተወኩል ጥጉ፣ በተግባር ማሳየት አይደለም ላወጉ። ይሄው እስከ ዛሬ ሀጀር ትወሳለች በየቦታው ሁሉ በየጥጋ ጥጉ። እርሷ ትንሽ ሆና ህልሟ ገዘፈና ለዚህ ያደረሳት። ዛሬም በመካ ላይ ዘምዘም ሲጠጡ ሀጀርን አወሷት። በጠንካራነቷ የአላህ ቀድር ጋር ንግስቷ ነገሰች። የነቢይ እናትና የነቢይ ሚስት ሆነች። እኔና አንቺ ብንሆን የ40 ቀን እድሌ ምነው ጠመመብኝ፣ ከፊትና ከኔ ሌላ አያውቅም መሰለኝ። ፈተና የበዛ እድሌ ጠመመ፣ ያሰብኩት ህልም ሁሉ ዳግም አዘመመ።
በህይወቴ መክበድ እንባ የፈሰሰ፣ ምነው ባልተወለድኩ እንግዳ ልጅ ሁኜ፣ እንደዚህ ከምሆን በሞትኩኝ ታፍኜ የሚል ከንቱ ምኞት ምንመኝ ይመስለኛል። ጽናታችን ጠፍቶ ሀጀራን ያስመኛል። ልብ በይ እህቴ፣ ልብ በይ እህቴ፣ ሀጀራን አስታውሺ፣ ታሪክ ጽፋ አይደለም የሚዘክራሽ። ልብ በይ እህቴ፣ ልብ በይ እህቴ፣ ሀጀራን አስታውሺ፣ ታሪክ ነግራ አይደለም የሚዘክራሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።